የትኛዋንም ሴት የሚያሸንፉ ቃላት። ይህን ሰምታ የምትኮራ ሴት የለችም። የቃላት አቅም በጣም ትልቅ ነው። የወደድካትን ሴት መለመንህን ትተህ እነዚህን ትልቅ አቅም ያላቸውን ቃላት ብትጠቀም ራሷ ወደ አንተ ትመጣለች። ዋናው ነገር እነዚህ የትኛዋንም ሴት የሚያሸንፉ ቃላትን ማወቅና በትክክለኛው ጊዜ መጠቀም መቻል ነው። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ እነዚህ ቃላት ምን ምን እንደሆኑና እንዴት አድርገህ መጠቀም እንደምትችል በግልጽ አንድ በአንድ እነግርሃለሁ። ካንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁኝ? ዛሬም እንደሰማችሁት በጣም ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ እንኳን ደህና መጣችሁ። እኔ ናፊዳር ነኝ። ስለ ፍቅር እንመካከራለን፣ እንማማራለን። በሁሉም social media platform ኦች ላይ ከ1.1 ሚሊዮን በላይ ተከታዮች አሉኝ። እናንተም subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ፣ ቤተሰብ ሁኑ። የኔ ውድ ቤተሰቦች ሁሌም ገና ቪዲዮ እንደለቀቅኩ ናፊ እንኳን ደህና መጣሽ፣ እንወድሻለን፣ በርቺ፣ ከዛ ደግሞ የዛሬው ለኔ ነው እናመሰግናለን የምትሉኝ ለእናንተ ቃል የለኝም። እንዳከበራችሁኝ እግዚአብሔር ያክብርልኝ። በጣም አመሰግናችኋለሁ፣ ወዳችኋለሁ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት ደግሞ እስኪ ሁላችሁም ቪዲዮን like በማድረግ እንጀምር። መጀመሪያው የትኛዋንም ሴት ለማሸነፍ የሚረዳ ትልቅ ትልቅ አቅም ያለው ቃል በራስ ላይ ያለህን እምነት የሚገልጹ ቃላቶችን መጠቀም ነው። አሁን እነዚህ ቃላት በጣም ወሳኝ ናቸው። ስለ ራስህ በምታወራበት ጊዜ፣ ስለ ራስህ በምትናገርበት ጊዜ እርግጠኛነት የተሞላበትን ነገሮች፣ እርግጠኛነት የተሞላባቸውን ቃላቶች መጠቀም በጣም ትልቅ አቅም አላቸው። ይመስለኛል፣ ይሆናል፣ ምናምን የሚሉ እርግጠኛነት የጎደላቸውን ቃላቶች ካንተ አርቅ። ይልቁኑ አዎ እንደዚህ እንደሚሆን አውቃለሁ፣ እንደዚህ ለማድረግ እቅድ ይዣለሁ፣ እንደዚህ ለማድረግ ፕላን አድርጌያለሁ፣ እንደዚህ ይሆናል፣ እንደዚህ አደርጋለሁ፣ እንደዚህ አሳካለሁ የሚሉ እርግጠኛነት የተሞላባቸውን ቃላቶች መጠቀም በጣም ትልቅ ትልቅ ለውጥ አለው። Confidence በደንብ አድርጎ እንዲታይ ያደርጋል። Confidence የሚታይም ነው የሚነገርም ነው። ስትናገረው እኔ confidence አለኝ ምናምን እያልክ አይደለም የምትነገረው። በእነዚህ ቃላቶች እርግጠኛነት የተሞላበት ንግግርን practice በማድረግ በመለማመድ ነው። ግን እርግጠኛ ካልሆንክ ይመስለኛል፣ ይሆናል ምናምን አይነት ነገር ሁሌ የምታወራ ሁሌ እንደዛ የምትናገር ከሆነ ከአንተ ጋር ለመሆን አንተን ለማውራት ብዙም ፍላጎት አይኖራትም። ለምን? እርግጠኛ ያልሆንክባቸው ነገሮች ይበዛሉ። ይሆናል፣ ይመስለኛል የምትላቸው ነገሮች ይበዛሉ። እኛ ሰዎች ደግሞ ምንም ቢሆን እርግጠኛ ከሆነ፣ የሚያደርገውን ነገር ከሚያውቅ፣ የሚናገረውን ነገር ከሚያውቅ ሰው ጋር ነው አይደለም መሆን የምንፈልገው። ስለዚህ ይሄ ትልቅ ትልቅ power ነው። ንግግርህ ላይ ተጠንቀቅ። Confident ነኝ ብለህ ልታስብ ትችላለህ፣ ግን እነዚህን ንግግሮች የምትናገር ከሆነ አይሆንም። የምትናገረው ነገር ላይ በጣም መጠንቀቅ ይኖርብሃል። እርግጠኛነት የተሞላባቸው በተቻለ መጠን ያረጋገጥከውን ነገር ካልሆነ ይህ እንደዚህ ይመስለኛል እንደዚህ ምናምን የሚሉ ነገሮችን ከአንተ አርቅ። ለአንተ ያለውን ዋጋ ያወርድብሃል በሰዎች ውስጥ። ሴት ልጅም ይሄንን እርግጠኛነት የተሞላበትን ንግግር በተደጋጋሚ ስትናገር ካየችህ እውነቴን ነው የምልህ ራሷ ትመጣለች። ይሄ በመለመን እንደዚህ በመሆን ምናምን አይደለም። እነዚህን ቀጥሎም ከምነግርህ ጋር ጨምረህ እነዚህን ቃላቶች ብቻ በተገቢው መልኩ በተገቢው ሁኔታ መጠቀም ከቻልክ በፍቅር ማሸነፍ ትችላለህ። በጣም ቀላል ነው የሚሆንልህ ለአንተ። ሁለተኛ፣ ቀና አስተሳሰብ ያለህ ወይም ደግሞ positive thinker መሆንን የሚያሳዩ ቃላት ናቸው። አዎ እነዚህም ቃላት ትልቅ አቅም አላቸው። ምናልባት ሰዎች ተደስተው በደስታቸው ጊዜ የምትናገራቸው ቃላቶች ሊሆኑ ይችላሉ። ደስ እንዳለ መልካም ምኞትህን መግለጽ፣ ሰዎች አዝነው ሰዎች ከፍቷቸው ባለበት ሰዓት ሀዘንህን share እንዳረካቸው መግለጽ። እነዚህ ቃላቶች በጣም ትልቅ አቅም አላቸው። ይህን በምታይበት ጊዜ ለሰዎች ያለህን ነገር ቀናነትን በምታይበት ጊዜ በንግግርህ ማለት ነው በቃላት በምታይበት ጊዜ ላይ በጣም ነው ወደ አንተ እንድትሳብ የሚያደርጋት። ስለ ሰዎች ደግሞ የምታወራው ነገር በተቻለ አቅም ስለ ሰዎች የምታወራው ነገር positive ይሁን፣ ቀና ቀናውን ብቻ ማለት ነው። ስለ ሰዎች እኮ ማውራት ግዴታ አይደለም አይደለ? ግዴታም ከሆነ ደግሞ ጥሩውን part ብቻ ብናወራ ይሄ ቀና አስተሳሰብ እንዳለ የሚያሳይ ነገር ነው። እገሌ እኮ በጣም ሁላችንም ሰዎች ጥሩም ነገር አለን፣ ጥሩ ያልሆነም ነገር አለን አይደለ? Positive thinker ከሆንክ የሚታይ ቀና ነገሩ ነው። ሰዎች እቺ ዝም ብላ የምታወራ ልጅ መጣች፣ እቺ እንደዚህ የሚሏት ልጅ ለአንተ ደግሞ wow እቺ ተግባቢ ልጅ መጣች ልትላት ትችላለህ። ተረድተኸኛል?
Positive thinker ስትሆን፣ ቀና ሰው ስትሆን እንደዛ ነው የምታየው፣ ነገሮችን የምትረዳው በዛ መልኩ ነው። እና በተቻለ አቅም ስለ ሰዎች ጥሩ ነገር ማውራት ካልቻልክ ዝም በል። ቀና ቀና ነገር ካፍህ የሚወጣው ነገር እንዳለ ቀና ሲሆን፣ positive ሲሆን፣ ለሰው የምታዝን መሆንን የሚያሳይ፣ ለሰዎችን የምትረዳ መሆንን የሚያሳይ፣ በሰዎች ደስታ የምትደሰት መሆንን የሚያሳይ ሲሆን እንግዲህ ሴት ልጅ ወደ አንተ አለመሳብ አትችልም። እውነቴን ነው የምልህ፣ በጣም ትልቅ power ያላቸው ቃላቶች ናቸው እነዚህ። ዝም ብለህ ቃላቶቹን የምትላቸው ደግሞ አይደለም፣ ከልብህ የሆኑ ቃላት ናቸው። ከልብህ መባልን የሚፈልጉ ቃላት፣ ንግግሮች ናቸው። እና በሰው ደስታ ዝም ብለህ አዎ ደስ ብሎኛል ብትል ያስታውቅብሃል ደስ ካላለህ። እና ከልብህ ሆነ እነዚህን ቃላቶች ቀና አስተሳሰብ እንዳለህ የሚያሳዩ ቃላቶችን practice ማድረግ፣ መጠቀም፣ መልመድ፣ ደስታም ከሆነ ደስታን መግለጽ መለማመድ በቃላቶች በጣም ጥሩ ነገር ነው፣ ቆንጆ ነገር ነው። ከዛም ሲያልፍ ደግሞ የወደድካት ሴት ወደ አንተ እንድትመጣ እንድትሳብ የሚያደርግ ትልቅ ቁልፍ ነው። ሶስተኛ ላይ ደርሰናል። የማክበርና የትህትና ቃላት። አሁን እነዚህ ቃላት ሰዎች እንዲሁ ለእኛ ያላቸው ነገር ጥሩ እንዲሆን እንዲወዱን የሚያደርጉ ቃላት ናቸው። የእውነት ሰዎች የሆነ ስላደረጉልን ነገር አመሰግናለሁ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ስንል፣ ይቅርታ ስንጠይቅ በነገሮች ባጠፋናቸው ነገሮች ይቅርታ እንደዚህ ስላልመሰለኝ ነው፣ እንደዚህ ስለሆነ ነው ብለን በጥፋታችን፣ ያለ ጥፋታችን አይደለም። ደግሞ አንዳንድ ሰው ዝም ብሎ በሆኖም ባልሆኖም ይቅርታ ስለጠየቀ ትሁት የሚባል ይመስለዋል። ያ ግን ትህትና አይደለም። ሰዎችን የሚገባቸውን ቦታ መስጠት፣ ማክበር፣ ትልቅም ሆነ ትንሽ ሰው ማክበር፣ አክብሮ ማናገር፣ አክብሮ ማዋራት፣ አክብሮ ለመረዳት መሞከር፣ ስሜታቸውን ለመረዳት መሞከር፣ እነዚህንም ደግሞ በቃላት መግለጽ፣ ስላደረጉልን ነገር በጣም ማመስገን፣ በጣም ደስ ብሎኛል፣ ይሄ ይሄ ያደረጋችሁልኝ ነገር አመሰግናለሁ። በሀሳብ በማትግባቡበት ጊዜ እንኳን ያንተን ሀሳብ እንኳ አከብራለሁ፣ ያንቺን ሀሳብ እንኳ አከብራለሁ፣ ግን ደግሞ እኔ የማስበው እንደዚህ ነው፣ እኔ የምመራበት principle ደግሞ እንደዚህ ነው፣ ያንቺን ሀሳብ አከብራለሁ እንደ ሀሳብ እያልን አንቺ እንዴት እንደዚህ ትያለሽ፣ እንዴት እንደዚህ ታስቢያለሽ፣ እንዴት ይሄ እንደዚህ አይሆንም፣ በቃ ሰው ያንን በማሰቡ ኃጢአት የሰራ አስመስለን የምናቃልል የምናጣጥላለን የሰውን ሀሳብ። እና ይሄ የክብር መግለጫ አይደለም። ክብር የጎደለው ንግግር፣ ክብር የሌለው communication ነው። ስለዚህ በተቻለ አቅም ንግግሮች በሙሉ ክብር የተሞላባቸው፣ ትህትና የተሞላባቸው ከሆኑ አንተን አለመውደድ አይቻልም። የእውነት በጣም እኮ ደስ የሚል quality ነው። በክብር በትህትና የምታናገር ሰው ከሆንክ የወደድካትን ሴት ማሸነፍ ትችላለህ። አራተኛ፣ ፈጣሪን የመፍራት ቃላት። አሁን እንግዲህ ፈጣሪን መፍራት በህይወታችን ትልቁን ቦታ የሚይዝ ነገር ነው አይደለ? ሁሉም የምናደርጋቸው ጥሩ ነገሮች በሙሉ ከዛ ነው የሚመዘዙት። የማናደርጋቸው የምንተዋቸው መጥፎ ነገሮችም እንደዛው ማለት ነው። እና በህይወት ፈጣሪ እንደምትፈራ፣ ፈጣሪ እንደምታስቀድም፣ በፈጣሪ እንደምትተማመን የሚያሳዩ ቃላቶችን መጠቀም በጣም ትልቅ አቅም አለው። ትልቅ ትልቅ ከሰዎች ጋር ያለ communication ላይ ትልቅ ነገር አለው። በተለይም ደግሞ የፍቅር ግንኙነት ላይ ፈጣሪውን የሚፈራ ወንድ የኛ የሴቶች ተቀዳሚ ምርጫ ነው እና የምንሸነፍለትም ወንድ ነው። ለምን? ብዙ ነገሮችን በአንድ የሚይዝ ፓኬጅ ስለሆነ ማለት ነው። God fearing spirit ወይም ደግሞ ፈጣሪን የመፍራት ነገር ማለት ነው እና ትልቅ ትልቅ ነገር ነው። ያንን ደግሞ በቃላት ማሳየት በፈጣሪ ምን ያህል እንደምታምን፣ ከፈጣሪ ጋር ይሄ ነገር ይሆናል ይሳካል ብዬ አስባለሁ፣ እግዚአብሔር ይረዳኛል፣ ይህንን ሳደርግ እንደ ሃይማኖታችሁ ፈጣሪ ይረዳኛል ያደርግልኛል ብዬ አስባለሁ፣ አዎ አምነዋለሁ የሚሉ ነገሮችን፣ ጥሩ ነገሮችን ስታደርግ ደግሞ እንደዛ ማለት፣ መጥፎ ነገሮችን ደግሞ በዛው ልክ ሳታደርግ ስትቀር አይ ይሄ ፈጣሪ የሚወደው ነገር አይደለም፣ ፈጣሪ አይወደውም፣ ፈጣሪ ይቀየመኛል፣ ፈጣሪ ያዝንብኛል ማለት፣ አድርገህም ስትገኝ ደግሞ ካደረክም በኋላ ፈጣሪን አሳዝኘዋለሁ፣ ፈጣሪን አስቀይሜዋለሁ የሚሉ ነገሮችን መናገር። እነዚህ ነገሮች መናገር በነገር ላይ አንደኛ connection ህን ከፈጣሪ ጋር ያለህንም connection የሚያጠናክር ነገር ነው። ምክንያቱም admit ስታደርገው፣ ስሙን ስትጠራ፣ እንዳመንክበት በሌሎች ሰዎች ፊትም እየመሰከርክ ጭምር ነው። እና ይሄንን ከአንተ ካየች፣ እነዚህን ቃላቶች በተደጋጋሚ ስትጠቀም ካየች ለአንተ ያላት ነገር በጣም እየጨመረ ይሄዳል። ሞክረው። አምስተኛ፣ ተስፋ የሚሰጡና የሚያበረቱ ቃላት። አሁን እኛ ሴቶች እነዚህን ቃላቶች በጣም እንፈልጋቸዋለን። የእውነት በቃ ከጎናችን ሆኖ የሚያበረታን፣ ይሆናል፣ ይሳካል፣ ይታለፋል፣ ይደረሳል የሚለን ሰው እንፈልጋለን በነገሮች ሁሉ። በቃ ይሄ እንዴት ነው እነዚህ ቃላቶች ያበረቱናል፣ እነዚህ ቃላቶች ያስፈልጉናል በእያንዳንዱ መንገዳችን ላይ ማለት ነው። እና ይህን የሚለን ሰውን እንፈልጋለን። ስለዚህ አንተም እነዚህ ቃላቶችን የእውነት feel አድርገህ አለሁልሽ፣ እነዚህ ነገሮች ያልፋሉ፣ እኔም ደግሞ ከጎንሽ ሆኜ አግዝሻለሁ፣ አበረታሻለሁ የሚሉ በነገራችን ላይ እነዚህ ቃላት ለማለት ያልፋል ብሎ ለማሰብ እኮ መጀመሪያ ማመን ይፈልጋል አይደለ? የሆነ እምነት ይፈልጋል። ጠንካራ የሆነ እምነት፣ መበርታት፣ ጥንካሬን ይፈልጋል። አንተ ያ ጥንካሬ ላይ ካልደረስክ ሌላን ሰው ያልፋል፣ ይሆናል፣ ምናምን ይስተካከላል ብለህ ለማበረታታት ብቁ አይደለህም። ምክንያቱም አንተም እንደዛ የሚልህ ሰው ትፈልጋለህ። ስለዚህ በተቻለ መጠን እነዚህን ቃላቶች ጥንክር ብለህ የምትጠቀም፣ እነዚህን ቃላቶች ሆኖልህ ደግሞ ተደርጎልህ አልፎ ማይተ ብዙ ነገር የምትጠቀማቸው ከሆነ ሌላኛው ሴትን ልጅ፣ የትኛዋንም ሴት፣ እውነቴን ነው የምላችሁ፣ ይሄን ስል እርግጠኛ ሆኜ ነው፣ የትኛዋንም ሴት ማሸነፍ የሚችሉ ትልቅ አቅም ያላቸው ቃላት ናቸው። ስድስተኛ ላይ ደርሰናል። የፍቅር፣ የሙገሳና የአድናቆት ቃላት። እነዚህ ቃላቶች በጣም ወሳኝ ናቸው። በተለይም ደግሞ ወደ ፍቅር ግንኙነት እያደጋችሁ፣ እየተቀራረባችሁ እየተቀራረባችሁ በምትመጡ ሰዓት ላይ እነዚህን ቃላቶች መጠቀም፣ መጀመሪያ ላይ ሄደህ ገና ስትተዋወቁ ምናምን መጠቀም አይደለም። እነዚህን እየተቀራረባችሁ ስትሄዱ አድናቆቱ ምኑም አለ አይደለ እየጨመረ እየጨመረ ይመጣል። መጀመሪያ አካባቢ ላይ ማድረግ ያለብህ ራስን በ confidence መግለጽ፣ ጥሩ ቀና ነገሮችን ማውራት ምናምን፣ እነዚህ ከላይ የዘረዘርኳቸው ማለት ነው። ከዛም ሲያልፍ ደግሞ በደንብ እየተቀራረባችሁ ስትመጡ ማድነቅ፣ አድናቆት በእርግጥ ይሄ ጊዜ ላይ እዚህ ጊዜ ላይ የሚባል አይደለም እና ግን በደንብ ማድነቅ፣ በቃ የምትወድላትን ነገር ማድነቅ፣ physically የሚታይ ውጫዊ ውበቷን ማድነቅ፣ ከዛ ውስጣዊ ማንነቷን ማድነቅ፣ ከዛ ጥሩ በሆኑ ቃላቶች መጥራት፣ ቆንጆ፣ ውብ፣ ጎበዝ፣ ታታሪ እኮ ነሽ አንቺ በጣም ደስ የምትይ ሴት ነሽ፣ እንደዚህ እንደዚህ የመሳሰሉ ቆንጆ የሆኑ ጥሩ የሆኑ ለሰዎች ሲሰሙ ደስ የሚሉ ቃላቶችን በመጠቀም መጥራት። የፍቅር፣ የአድናቆት፣ የሙገሳ ቃላቶች በጣም ልብን የማሸነፍ ትልቅ ትልቅ አቅም አላቸውና ግን በጊዜው ደግሞ በትክክለኛው ጊዜ ተጠቀማቸውና ለውጡን በደንብ አድርገህ ታየዋለህ። እነዚህ ስድስት የነገርኳችሁ ወሳኝ ወሳኝ የሆኑ ቃላቶች ሰፋ ያሉ ናቸው። በእርግጥ ግን በእነሱ ውስጥ ያሉ ቃላቶች የትኛዋንም ሴት በፍቅር የማሸነፍ ትልቅ አቅም አላቸው። ኩራተኛም ብትሆን ማለት ነው። ኩራተኛ የሆነችም ሴት ብትሆን እነዚህን ሰምታ መሸነፏ የማይቀር ነው። ሞክሩት። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን ጻፉልኝ። እዚህ ድረስ መታችሁ ተመችቷችሁ ቪዲዮን ወዳችሁት ግን like ሳታደርጉ ልትወጡ ስትሉ ተይዛችኋል። እስኪ ሁላችሁም ቪዲዮን like አድርጉት። በጣም አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ሀሳብ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ወዳችኋለሁ። ቻው።